የኢትዮጵያ ሴቶች ከሌላው ዓለም ቀድሞ በጡት ካንሰር እየታመሙ አርፍደው እየታከሙ በቶሎ እየሞቱ ይገኛሉ። የጡት ካንሰር ሴቶችን ከሚያጠቁ ካንሰሮች ዋነኛ ሲሆን ከ8 ሴቶች ውስጥ አንዷ በሕይወት ዘመኗ በጡት ካንሰር ትታመማለች ተብሎ ይገመታል። የጡት ካንሰር የኢትዮጵያ ሴቶችንም ከሚያጠቁ የካንሰር አይነቶች 1/3ኛውን ይወስዳል። መጠኑም ከጊዜ ወደ ጊዜ እየጨመረ ይገኛል። የጡት ካንሰር የጡት አካባቢ ያሉ ህዋሳት ያለ ገደብ ሲያድጉ የሚፈጠር ሲሆን በጊዜ ካልተያዘ ወደ ቅርብ አካላት አሊያም ወደ ሩቅ አካላት ሊዛመት ይችላል። የጡት ካንሰር አጋላጭ መንስኤዎችን በሶስት ልንጠቀልል እንችላለን። አንደኛ ዘረመል ሲሆን የጡት ካንሰር ከ5 እስከ 10% በዘር ተላላፊ ነው። ለዚህም የጡት ካንሰር ታማሚ በቤተሰብ ያለባቸው ሴቶች የዚህን ምርመራ ማድረግ እንዲሁም በየተወሰነ ጊዜ መደበኛ የጡት ምርመራ ማድረግ ያስፈልጋቸዋል። ሌላኛው የሆርሞን መዛባት ሲሆን የጡት ካንሰር ተጋላጭነት ከኤስትሮጅን ሆርሞን መብዛት ጋር ተያያዥነት አለው። ለዚህም ከ30 ዓመት በኋላ የመጀመሪያ ልጃቸውን የወለዱ ሴቶች፣ የወሊድ መቆጣጠሪያ ለረዥም ጊዜ የወሰዱ ሴቶች፣ ቀድሞ የወር አበባ የሚያዩ ሴቶች፣ ቆይተው የሚያርጡ ሴቶች፣ የሆርሞን ሕክምና የሚወስዱ ሴቶች ለዚህ ተጋላጭነታቸው ያየላል። ከአኗኗር ዘይቤ ውስጥ ተጠቃሾቹ ውፍረትና ከፍተኛ ቅባት መመገብ፣ የአካል ብቃት እንቅስቃሴ አለማድረግ፣ ከመጠን በላይ አልኮል መጠጣትና ማጨስ ተጠቃሽ ናቸው። ጡት ማጥባትና ልጅ መውለድ ደግሞ ተጋላጭነትን ይቀንሳል። ደረት ላይ ጨረር ሕክምና ከተደረገ ተጋላጭነትን ይጨምራል። የጡት ካንሰር ሲጀምር ብዙ ጊዜ የህመም ምልክት ላያሳይ ይችላል። ለዚህም ቀደም ብሎ ለማወቅ አስቸጋሪ ሊሆን ይችላል። ሆኖም ግን እነኚህ ምልክቶች ፈጽሞ ችላ መባል የለባቸውም። ጡቶች ላይ ወይም ብብት ስር ያለ ማንኛውም እብጠት፣ የጡት ቅርጽ መጠንና ያለው ልስላሴ መለወጥ፣ የጡት ቆዳ መቅላት፣ መሰርጎድ፣ እንዲሁም እንደ ብርቱካን ልጣጭ ማደብደብ፣ ከጡት ጫፍ ለየት ያለ ፈሳሽ መውጣት፣ የጡት ጫፍ ወደ ውስጥ መግባት ወይም መገልበጥ፣ ጡት ላይ የማያቋርጥ ህመም መኖር ናቸው። እነኚህ ምልክቶች ካሉ አስተውሉ። ለጡት ካንሰር አጋላጭ ምክንያቶች መካከል የተወሰኑትን መቆጣጠር ይቻላል። ለዚህም ጤናማ ክብደት ይኖርሽ፣ አካል እንቅስቃሴ አዘውትሪ፣ አልኮል አዘውትረሽ አትጠጪ፣ ሲጋራ አታጭሽ፣ ከተቻለ ልጅሽን ጡት አጥቢ፣ ቅባት መመገብ ቀንሺ፣ ፍራፍሬ፣ አትክልትና አዝዕርት አዘውትሪ። በቤተሰቦችሽ የጡት ወይም የማህፀን ካንሰር ታሪክ ካለ መደበኛ የጡት ምርመራ አድርጊ። በንቃት አዘውትረሽ ጡቶችሽን መመርመር ልመጂ። በእጆችሽ እየዳሰሽ እብጠት መኖሩን አስተውሊ። አተር የሚያክል እንኳን እብጠት ካየሽ በአፋጣኝ ጤና ባለሙያን አማክሪ። እንደ mammography ወይም አልትራሳውንድ ያሉ የጡት ምርመራዎች ያለውን እብጠት ሊያሳዩ ይችላል። ይህንንም ለማረጋገጥ ባለሙያው የናሙና ምርመራ ሊያደርግ ይችላል። በምርመራ መኖሩ ከተረጋገጠ ሳታመነቺ ጊዜ ሳትፈጂ አስፈላጊውን የህክምና አማራጭ ለመውሰድ ከዶክተርሽ ጋር ተማከሪ። እንዳለበት ደረጃ ቢለያይ የህክምና አማራጮቹ ቀዶ ህክምና፣ ጨረር ህክምና፣ ኬሞቴራፒ፣ የሆርሞን ህክምና፣ immunotherapy እንዲሁም የካንሰር ህዋሳትን ለይቶ የሚያጠቃ ህክምና ወይም targeted therapy ሊሆን ይችላል። ህክምናን ለመውሰድ በማመንታት የምትፈጁ ጊዜ ዋጋ ያስከፍላልና ህክምና ለመውሰድ ፈጽሞ አታመንቺ። በግንዛቤ ጉድለት ፈጽሞ ማንም ሴት መሞት የለባት። ለዚህም አሁኑኑ ተግባራዊ ለውጥ እናምጣ። ይህ ትምህርታዊ ቪዲዮ ተጠናክሮ የቀረበለው በተግባር በጎ አድራጎት ድርጅት ነው። ይህንን ቪዲዮ ስለተመለከቱ እናመሰግናለን። ይህንን ትምህርታዊ ቪዲዮ ለሌሎች እንዲዳረስ like፣ share ያድርጉ። ወደፊት የምንለቃቸውን ትምህርታዊ ቪዲዮዎች ለመከታተል subscribe ያድርጉ።